የመጽሐፍ ቅዱስ ክፍል ዕብራውያን ምዕራፍ 11 ቁጥር 8 ላይ ያለውን ቃል ነው የማነባው። የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴትም እንደሚሄድ ሳያውቅ ወጣ ይላል። ከዚህ ክፍል የሚሰጣችሁ የመልእክቴ ዋና ሐሳብ መታዘዝ የእምነት ማረጋገጫ ነው የሚል ነው። አሜን አሜን። እግዚአብሔር ሲያዛችሁ፣ እግዚአብሔር በእናንተ ሕይወት የሆነ ትእዛዝ ሲሰጥ አሜን ብላችሁ የምትታዘዙ ከሆነ የእናንተ ነገር ይቀጥላል። አሜን፣ ይቀጥላል። መታዘዝ የእምነት ማረጋገጫ ነው። እግዚአብሔር አብርሃም ወደሚባለው ሰው መጥቶ ትእዛዝ ነው የሰጠው። የሚገርም ትእዛዝ ነው የሰጠው። ከተወለደበት ከቤተሰቦቹ መካከል ተለይቶ እንዲወጣ እግዚአብሔር ለአብርሃም ትእዛዝ ሰጠው። ኡር ከለዳውያንን ትቴ፣ ጓደኞችን ትቴ፣ ቤተሰቦችን ትቴ ውጣ፣ እኔ ወደ ማሳይ ስፍራ ተጓዝ አለው እግዚአብሔር። አብርሃም ምንም ሳያንገራግር አሜን ብሎ ወጣ። ሲወጣ እንዴት እንደወጣ ታውቃላችሁ? ወዴት እንዲሄድ ሳያውቅ ወጣ ይላል። ውጣ የሚለውን ቃል ነው የሰማው እንጂ ወዴት እንደሚሄድ፣ ለምን እንደሚሄድ፣ ከማን ጋር እንደሚሄድ ምንም አይነት ነገር ባላወቀ ሁኔታ፣ ባልተረዳ ሁኔታ ወጣ። አብርሃም እግዚአብሔርን ስለታዘዘ ወጣ። አብርሃም እግዚአብሔርን የታዘዘው ለምንድን ነው ካላችሁ እግዚአብሔር ታላቅ ንጉሥ ስለሆነ ነው። አሜን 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 አሜን። ዛሬ እግዚአብሔርን የሚታዘዙ ሁሉ ነገራቸው ይቀናል። እግዚአብሔርን የሚታዘዙ ነገራቸው ይሳካል። እግዚአብሔርን በሚታዘዙ ሰዎች ፊት በሮች ይከፈታሉ። አሜን አሜን። አብርሃም አማኝ ነው። እግዚአብሔር ውጣ ብሎ ለአብርሃም ሲናገር ደመና የለም፣ ነፋስ የለም፣ ምንም አይነት ምልክት የለም። እንዴት ወጣለሁ? ከማን ጋር ወጣለሁ? ለምን ወጣለሁ ብሎ ከእግዚአብሔር ጋር አልተከራከረም። ውጣ ለሚለው ድምፅ ታዞ ወጣ። ወዴት እንደሚሄድ ሳያውቅ ወጣ ይላል። የሚሄድበትን ሳያውቅ የወጣ እብድ ነው አብርሃም። በእምነት ያበደ ሰው ነው አብርሃም። ለአብርሃም እምነት ጥግ የለውም። በጣም የሚገርም እምነት ያለው ሰው ነው አብርሃም። ስላመነ ነው ካረጀ ከደከመ በኋላ ይስሐቅን የወለደው። ስላመነ ነው በመጨረሻው ሰዓት የእግዚአብሔርን እጅ ያየው። ስላመነ ነው የብዙ ሕዝብ አባት የሆነው። ስላመነ ነው እስከ ዛሬ ድረስ ታላቅ ሰው ሆኖ የቀረው። አሜን አሜን አሜን። እመኑ፣ በሕይወታችሁ ተአምራት ይሆናል። እመኑ፣ ምልክት ሳይኖር እግዚአብሔር መስራት ይችላል። እመኑ፣ እግዚአብሔር እጅን በአፍ የሚያስጭን ስራ ይሰራል። ከቤት ተነስቼ ስመጣ እግዚአብሔር አንድ መልእክት ሰጠኝ። በእምነት የሚንቀሳቀሱ ሰዎች ሁሉ ተአምራትን ያያሉ አለ። በእምነት የሚንቀሳቀሱ ሰዎች ሁሉ የእግዚአብሔርን ክብር ያያሉ አለ እግዚአብሔር። በእምነት የሚወጡ፣ በእምነት የሚገቡ፣ በእምነት የሚንቀሳቀሱ ሰዎች ሁሉ ክብሬን ያያሉ አለ እግዚአብሔር። እስካሁን ድረስ ያለውን ነገር አይደለም እኔ የምናገረው፣ ከዚህ በኋላ የሚሆነውን ነው። ከዚህ በኋላ በእምነት የኔ በር ይከፈታል የምትሉ ሰዎች አላችሁ። የተከፈተ በር ያገኛችኋል። በእምነት የኔ ነገር ተሳክቷል የምትሉ ሰዎች አላችሁ፣ ይሳካል። በእምነት እወርሳለሁ የምትሉ ሰዎች አላችሁ፣ ትወርሳላችሁ። አብርሃም ምንም አይነት ምልክት በሌለበት እንዴት እግዚአብሔርን ሊታዘዝ ቻለ ካላችሁኝ፣ ለሰው የማይቻል ሁሉ ለእግዚአብሔር እንደሚቻል ያውቃል። ኃይልና ችሎታ በእግዚአብሔር እጅ ውስጥ እንዳለ ያውቃል። ሌላኛው አብርሃም ይላል መጽሐፍ ቅዱስ በተሰጠው ተስፋ ቃል ላይ ሳይሆን ተስፋውን የሰጠው የታመነ እንደሆነ ስለቆጠረ፣ ትወልዳለህ ያለው፣ ትወርሳለህ ያለው፣ ትደርሳለህ ያለው እግዚአብሔር ታማኝ እንደሆነ ስለቆጠረ፣ ስላመነ ያንን ነገር ደርሶ ወረሰ። አሜን አሜን አሜን። የመጨረሻ ክሳራ ምንድን ነው ካላችሁ በአማኞች ሕይወት እግዚአብሔርን ሲጠራጠሩ ነው። እግዚአብሔርን መጠራጠር ስንጀምር በከፍተኛ ክሳራ ውስጥ እንገኛለን ማለት ነው። እግዚአብሔር ለቃሉ ታማኝ ነው። እዚህ ጉባኤ ውስጥ እግዚአብሔር ትወርሳለህ፣ ትደርሳለህ፣ ትበዛለህ ብዙ ተስፋ ቃል የሰጣችሁ ሰዎች፣ ከእግዚአብሔር ብዙ የተስፋ ቃል የሰማችሁ ሰዎች ነገር ግን ከሁኔታዎች የተነሳ አሁን እየተወዛገባችሁ ያላችሁ ሰዎች፣ አንዴ እግዚአብሔር አምላክ ነው፣ አንዴ እግዚአብሔር ልክ ነው፣ አንዴ ደግሞ እግዚአብሔር ዋሽቶኛል የምትሉ ሰዎች፣ ጊዜው ቢዘገይም እግዚአብሔር ይመጣል። እግዚአብሔር ሲመጣ የተዘጉ በሮች ይከፈታሉ። እግዚአብሔር ሲመጣ ታምራት ይሆናል። እስኪ ከኔ ጋር እጃችሁን አንሱና ቢዘገይም በእርግጥ ይመጣል በሉት። ኔማ ኮንታ ሲዚያ አሜን። ይመጣል። ዘገይቶ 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 ሰው ሁሉ እንደፈለገ ከተናገረ በኋላ፣ ብዙ አስተያየት ባንተ ላይ ከተከመረ በኋላ እግዚአብሔር ድንጋዩን ለማንከባለል ይመጣል። እግዚአብሔር ባለቀሳችሁበት ሊያስቃችሁ ይመጣል። እግዚአብሔር ውርደታችሁን ሊያስወግድ ይመጣል። እግዚአብሔር ሐዘናችሁን በደስታ ሊቀይር ይመጣል። እግዚአብሔር ለቅሷችሁን በሳቅ ሊቀይር ይመጣል። እግዚአብሔር ከሰዎች ጋር ሊቀላቅላችሁ ይመጣል። አንድ ሰው ጮሆ አሜን፣ አሜን፣ አሜን። ይመጣል፣ ይመጣል። አንዳንድ ሰዎች እግዚአብሔር ወደ እናንተ የሚመጣበት ሰዓት በጣም ደርሷል። አማሺያና ሱንታ እየመጣ ነው እግዚአብሔር። ማኩንሳ ኒባ እየመጣ ነው እግዚአብሔር ሊያስገርማችሁ፣ እጃችሁን በአፋችሁ ላይ ጭናችሁ እንድትገረሙ። ተስፋውን የሰጠ እግዚአብሔር ታማኝ እንደሆነ አብርሃም በሙሉ እምነት በሙሉ ልብ አመነ። አትጠራጠሩ። እግዚአብሔር አብርሃምን ከዛ ከማይመች ቦታ ከኡር ከለዳውያን ከቤተሰቦቹ ውስጥ ውጣ ትበዛለህ፣ ውጣ ትወርሳለህ ብሎ እግዚአብሔር አብርሃምን ሲያወጣው አብርሃም በሚኖርበት አካባቢ ባለበት ሁኔታ አልተገደበም። እግዚአብሔር ይችላል አለ። ዛሬ አንድ ነኝ፣ ነገ የብዙ ሕዝብ አባት እሆናለሁ። ዛሬ ድሃ ነኝ፣ ነገ ባለጠጋ እሆናለሁ። ዛሬ ስሜ አይታወቅም፣ ነገ በዓለም ሁሉ ይታወቃል። ዛሬ በአንድ ቀበሌ ውስጥ አልታወቅም፣ ነገ ግን ዓለም ሁሉ ይጠራል። ዛሬ ጥገኛ ነኝ፣ ነገ ግን ብዙ ሰዎችን አሳርፋለሁ። ተስፋውን የሰጠው እግዚአብሔር የታመነ ነው። ተስፋ ቃል በሕይወታችሁ የተናገረው እግዚአብሔር ታማኝ ነው። ታማኝ ነው። ሃሌሉያ። ትልቁ ነገር በአብርሃም ሕይወት የምትመለከቱት ተስፋን የሰጠውን እግዚአብሔርን አመነ፣ አልተጠራጠረም። የልጅ አባት ማድረግ እንደሚችል፣ ማብዛት እንደሚችል፣ የብዙ ሕዝብ አባት ማድረግ እንደሚችል አብርሃም በሙሉ ልብ አመነ። መጽሐፍ ቅዱስ ሲናገር አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። አመነ። አትጠራጠሩ፣ እግዚአብሔር በስራ ላይ ነው። አዲሱ መደበኛው ትርጉም ወዴት እንደሚሄድ ሳያውቅ እሺ ብሎ ሄደ ይላል። ወጣ የሚለውን ወዴት እንደሚሄድ ሳያውቅ እሺ ብሎ ወጣ። ውጣ እግዚአብሔር ስል እሺ አለ። እንዴት? ለምን? ወዴት? ከማን ጋር? ለእግዚአብሔር ጥያቄ አላቀረበለትም። ውጣ እሺ። ትልልቅ በረከቶችን ማግኘት የምትችሉት እግዚአብሔር ወደ እናንተ አንድ ትእዛዝ ይዞ ሲመጣ እሺ ስትሉ ከእግዚአብሔር በረከት ጋር ትገናኛላችሁ። እግዚአብሔርን እንደ መታዘዝ ያለ በረከት የለም። እግዚአብሔርን እንደ መታዘዝ ያለ ስኬት የለም። እግዚአብሔርን እንደ መታዘዝ ያለ ከፍታ የለም። እግዚአብሔርን መታዘዝ ከሁሉ ይበልጣል። እስኪ ከኔ ጋር እግዚአብሔርን መታዘዝ ከሁሉ ይበልጣል በሉት። ሻንያ ማንታ ያቦሴ እግዚአብሔርን መታዘዝ ከሁሉ ይበልጣል። ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል በሉ። ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል በሉ። ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው ኢየሱሴ በቃሉ፣ ሰማይ ምድር እልል በሉ። ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል በሉ። ታማኝ ነው እግዚአብሔር። ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል በሉ። ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል በሉ። ታማኝ ነው እግዚአብሔር። ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው ኢየሱሴ በቃሉ፣ ሰማይ ምድር እልል በሉ። የተናገረው ተስፋ ቃል ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው አምላክ በቃሉ፣ ሰማይ ምድር እልል በሉ። ትሻገራለህ ያለው እግዚአብሔር ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው አምላኬ በቃሉ፣ ሰማይ ምድር ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው ኢየሱሴ በቃሉ፣ ሰማይ ምድር። ከእግዚአብሔር ቃል የሰማችሁ ሰዎች አላችሁ ወይ? ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው አምላኬ በቃሉ፣ ሰማይ ምድር። እልልታ ያለው ሰው። ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው አምላኬ በቃሉ፣ ሰማይ ምድር። ሼባዳባሪያናማንዶ። ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው ኢየሱሴ በቃሉ፣ ሰማይ ምድር እልል በሉ። ሰማይ ምድር እልል በሉ።
ታማኝ፣ ታማኝ፣ ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል። እያጨበጨብን ታማኝ፣ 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 ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ወዳጄ አብርሃም ፊቴ ተመላለስ፣ እኔን አይገደኝም ኪዳኔን ለማደስ። እድሜ ሮጦ ሮጦ ቢደርስም ከጫፍ፣ ሰማይ ምድር ያልፋል፣ የኔ ቃል አያልፍም። ታማኝ፣ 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 ታማኝ ነው እግዚአብሔር በቃሉ። ሰማይ እልልታችሁ ጭብጨባችሁ ጨምሩና ታማኝ፣ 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 ታማኝ ነው አምላኬ በቃሉ፣ ሰማይ ምድር እልል ይበሉ። ወዳጄ አብርሃም ፊቴ ተመላለስ፣ እኔን አይገደኝም ኪዳኔን ለማደስ። እድሜ ሮጦ ሮጦ ቢደርስም ከጫፍ፣ ሰማይ ምድር ያልፋል፣ የኔ ቃል አያልፍም።
ታማኝ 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 ነው እግዚአብሔር በቃሉ። ሰማይ ምድር እልል ይበሉ። እልልታ ጭብጨባ። ታማኝ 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 ነው እግዚአብሔር በቃሉ። ሰማይ ምድር እልል ይበሉ።
ኦ ሃሌሉያ! ስምህ ብሩክ ይሁን እግዚአብሔር ሆይ። ሃሌሉያ! እግዚአብሔር ታማኝ ነው። አብርሃም እድሜው አርጅቷል፣ ሳራም ማጸኗ ደክሟል። አብርሃም ግን ተስፋው ሞቶ ተስፋውን ሳይሆን ተስፋን የሰጠውን እግዚአብሔርን ታማኝ አድርጎ ቆጠረ። ስለዚህ ነው አብርሃም እንደገና fresh የሆነው። አሜን አሜን አሜን። የተሰጠውን ተስፋ ሳይሆን ተስፋን የሰጠውን እግዚአብሔርን በደንብ ያዙ። መተማመን ያለባችሁ፣ መኩራት ያለባችሁ በመልካችሁ ላይ ሳይሆን መልካችሁን በሰጠው እግዚአብሔር ላይ። መልክ ይክዳል። በሀብታችሁ አይደለም መመካት ያለባችሁ። ሀብት ይክዳል። ሀብት በሰጠው እግዚአብሔር ላይ። በእውቀታችሁ መኩራት የለባችሁም። እውቀት ይክዳል። እውቀት ይሸሻል። እውቀትን በሚሰጠው እግዚአብሔር ላይ ተስፋ አድርጉ። ያኔ ከቀን ወደ ቀን ትጨምራላችሁ፣ ትጨምራላችሁ። እግዚአብሔር አምላክ ከኛ የሚፈልገው አንድ ነገር ብቻ ነው፣ እንድንታዘዝለት ብቻ ይፈልጋል። እናንተ ታዘዙ። እግዚአብሔር በፊታችሁ የሚያስቀምጥ ታምራት አዘጋጅቷል። ከፊት ለፊታችሁ የሚያስደንቅ ነገር ተዘጋጅቷል። አሜን አሜን። በሚታዘዙት ፊት የሚያስደንቅ ነገር ተዘጋጅቷል። እግዚአብሔር ወደ እናንተ ለሚያመጣው ጥሪ፣ እግዚአብሔር ወደ እናንተ ለሚያመጣው ቃል ቅድመ ሁኔታ አትጠይቁ። ያለምንም ቅድመ ሁኔታ አሜን ብላችሁ ውጡ። ያኔ እግዚአብሔር አምላክ በተስፋ ቃል ላይ ታማኝ ይሆናል። ያኔ የተነገረላችሁ ተስፋ ቃል ሕያው ይሆናል። እኔ ይስሐቅ የእምነት ውጤት ነው ብዬ አምናለሁ። ይስሐቅ normal በወንድና በሴት ፍቃድ ብቻ የመጣ ነው ብዬ አላምንም። ምክንያቱም በወንድና በሴት ፍቃድ ብቻ ከሚመጣበት አልፏል። አብርሃምም አርጅቷል። የአብርሃም ማርጀት ብቻ ሳይሆን ሳራ እድሜዋ 80 አልፏል። 80 አልፏል። በሁለቱ ፍቃድ የመጣ አይደለም። ይስሐቅ ይለያል። ይስሐቅ የመጣው በእምነት ነው። አሜን አሜን። ከተፈጥሮ ሕግ ውጭ የሆነ ነገር በሕይወታችሁ ይከናወናል ስታምኑ። ከተፈጥሮ ሕግ ውጭ የሆነ ነገር ይመጣል ወደ ቤታችሁ ስታምኑ። እስኪ አንድ ሰው ጮሆ አሜን ይበል። ታምናላችሁ ወይ? ታምናላችሁ ወይ? ዘግታችሁ የተዋችሁት ነገር ይከፈታል። ታምናላችሁ ወይ? የቀበራችሁት ነገር ከመቃብር ወጥቶ ያነጋግራል። የተዘጋ ምዕራፍ ይከፈታል። የሞተ ነገር ይንቀሳቀሳል። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው።
ይስሐቅ normal የመጣ አይደለም። ይስሐቅ ለየት ያለ ሰው ነው። ይስሐቅ የእምነት ውጤት ነው። የትኛውም ሳይንስ የይስሐቅን አመጣጥ አሜን ብሎ አይቀበልም። ይስሐቅ የመጣው በእምነት ነው። እናንተም ቤት የሚወለድ ብዙ ይስሐቅ አለ። ቢዝነሳችሁ ውስጥ አንድ ይስሐቅ ነው ያለው። ጤናችሁ ላይ የሚወለድ ይስሐቅ አለ። ትዳራችሁ ውስጥ የሚወለድ ይስሐቅ አለ። መንገዳችሁ ላይ የሚመጣ ይስሐቅ አለ። እያንዳንዱ ሰው ካመነ ዛሬ ሌላ ይስሐቅን ያያል። ሌላ ይስሐቅን ያያል። በአብርሃም ቤት የተፈጠረውን ይስሐቅን ብቻ እየሰበክን እንድንኖር አይደለም። እግዚአብሔር ዛሬ በእኛም ሕይወት ይስሐቅን መፍጠር ይፈልጋል። እግዚአብሔር አንድ ነው፣ አሰራሩ ግን የተለያየ ነው። ልክ እንደ አብርሃምና እንደ ሳራ ማርጀት የለብንም። እሱ እግዚአብሔር በእነሱ የተጠቀመበት way ነው። በአንተ ዘመን ደግሞ ሌላ አሰራር አለ። የሚያስደንቅ ይስሐቅ ወደ አንተ ቤት የሚመጣበት ሌላ አሰራር አለ።
እግዚአብሔር እየተናገረኝ ነው። የሚያምኑ ሰዎች አይናቸው የሚያየው ነገር አለ አለ። የአማኞች አይን ተአምራትን ያያል ይለኛል እግዚአብሔር። የአማኞች እጅ የሚያስደንቅ ነገር ይይዛል ይለኛል። የአማኞች እግር በአዲስ መንገድ ይራመዳል ይለኛል። አማኞች አዲስ ከፍታ ላይ ይወጣሉ ይለኛል። ብዙ ሰዎች ፕላን ያወጣሉ፣ ግን በሚያወጡት ፕላን ላይ አያምኑ። በዚህ ዓመት ቤት ሰራለሁ፣ በዚህ ዓመት company ከፍታለሁ፣ በዚህ ዓመት ከሀገር ውጭ ወጥቼ ነግዳለሁ፣ በዚህ ዓመት እንደዚህ አደርጋለሁ፣ በዚህ ዓመት እንደዚህ ሰራለሁ ይላሉ። ስራውን ማሰራት በሚችለው እግዚአብሔር ላይ ግን አያምኑም። እቅድ ያወጣሉ። የሚያወጡት እቅድ አካል የሚለብሰው እንዴት እንደሆነ ስለማያውቁ እቅዳቸው ሁል ጊዜ ወረቀት ላይ ቁጭ ይላል። ከወረቀት ወደዚህ ተሻግሮ እግርና እጅ አይመጣም። ያወጣችሁት ፕላን፣ ያለማችሁት ህልም ሁሉ እግር እጅ እንዲፈጠር ከፈለጋችሁ እመኑ። አሜን፣ አሜን፣ አሜን። እምነት በወረቀት ላይ የጻፍከውን ከወረቀት አንስቶ አካል ይፈጥራል። አሜን ነው ወይ? ብዙ ሰዎች በእምነት የሆነ ከፍታ ይደርሳሉ። ብዙ ሰዎች በእምነት የሆነ ክብር ላይ ይወጣሉ። እግዚአብሔር ታማኝ ነው። በእምነት የብዙ ሕዝብ አባት የሆነው አብርሃም፣ በእምነት የይስሐቅ አባት የሆነው አብርሃም፣ በእምነት እግዚአብሔርን ያስደነቀው አብርሃም ዛሬም ይወራል። እግዚአብሔር አምላክ እንድናምን ብቻ ይፈልጋል። ፈውስ የሚመጣው በእምነት ነው። በሮች የሚከፈቱት በእምነት ነው። በር የሚከፈተው በእምነት ነው። ባለጠጋ የምትሆነው በእምነት ነው። ፊተኛ የምትሆነው በእምነት ነው። አባት የምትሆነው በእምነት ነው። ቀዳምም የምትሆነው በእምነት ነው። ብዙዎች ስለማያምኑ ይቀናሉ። በቅናት አይቻልም፣ በእምነት ብቻ ነው የሚቻለው። አሜን ነው ወይ? እግዚአብሔር እምነት ይጨምርላችሁ። የኢየሱስ ተከታዮች አንድ ጊዜ ባህር ላይ እየሄዱ ክርስቶስ ኢየሱስን እንደዚህ አሉ፣ ጌታ ሆይ እምነት ጨምርልን አሉ። በቃ ከዚህ በኋላ ምንም አያስፈልገንም፣ ለእኛ ያነሰው እምነት እንደሆነ አይተናል አሉ። ነፋሱ ጸጥ ስል፣ ወጀቡ ረጭ ስል ከአእምሮ በላይ የሆነውን ታምራት አዩና ጌታ ሆይ ይሄ ነገር ለእኛ እምቢ ብሎ ላንተ የታዘዘው ዝም ያለው እንዴት ነው ነገሩ ብሎ ሲጠይቁት ጌታ ኢየሱስ እንደዚህ አለ፣ አላመናችሁም እናንተ ስላላመናችሁ ነው ስል በቃ እምነት ጨምርልን ጌታ ሆይ። እኔ ዛሬ እናንተ ቤት አንድ ወር የሚያቆይ ዱቄት ከሚጨመር ረጅም መንገድ የሚያቋርጥ ረጅም መንገድ የሚወስዳችሁ እምነት እናንተ ቤት ይጨምር። አሜን፣ አሜን፣ አሜን። በነገራችን ከቤታችሁ ቀለቡ ጥርግርግ ብሎ ሲያልቅ እምነት ካለ አትፈሩም። ምን በላለው በዚህ ወር አትሉም። እምነት ከሌለ ግን እዚህ ጋር ዱቄት፣ እዚህ ጋር ጤፍ፣ እዚህ ጋር በቆሎ፣ እዚህ ጋር ስንዴ፣ እዚህ ጋር ምናምን፣ እዚህ ጋር ነጩ፣ እዚህ ጋር ማኛው ቁጭ ብሎ ግራ ትጋባለህ። በቃ ሁሉ ተደርድሮ እያለ ቀጥሎ ላለው ትፈራለህ። እምነት ካለ ግን ቤቱ ባዶ ሆኖ እያለ ያኖራል ትላለህ። Hey፣ አንድ ሰው ጮሆ አሜን ይበል። እውነቴን እኮ ነው። ብዙ ሰዎችን አማኝ የሆኑትንና አማኝ ያልሆኑትን እኔ አይቼ አውቃለሁ። ልዩነት አለ በእነሱ መካከል። እኛ የማናውቀው የምግብ አይነት፣ እኛ የማናውቀው የጤፍ አይነት አለ እነሱ ቤት። ይሄ ሁሉ እያለ ግን ይሄ ካለቀ በኋላ ይላሉ። ቀለቡ እኮ 5 6 ወር ግማሽ ዓመት የሚያቆይ ነው። ገና ከግማሽ ዓመት በኋላ የሚበሉትን ያስባሉ፣ ይጨነቃሉ። አንዳንዶቹ ደግሞ 2 ኪሎ የለም ቤት ውስጥ ዝም ብሎ ይገረማሉ። ያኖራል እያሉ ያመልካሉ። እምነት ያኖራል። እምነት ያከብራል። እምነት ከፍ ያደርጋል። እምነት ወራሽ እንድትሆኑ ያደርጋል። እመኑ። እግዚአብሔር እየተናገረኝ ነው። ከነገ ጀምሮ ካመኑ አለ እግዚአብሔር፣ ከዚህ ቀን ጀምሮ በሚያምኑት ሕይወት አለ እግዚአብሔር በጣም የሚያስደንቅ ነገር ይሆናል። ናካሻ ዲዳቦሪያ ሲብራ ዲያማንታ ያቦሳ በሚያምኑት ሕይወት ከዚህ ሰዓት ጀምሮ እግዚአብሔር የሚሆን ነገር አለ አለኝ። አንዳንዶች ከዚህ ቤት ሲወጡ መጀመሪያ የሚሰሙት የምስራች ይሆናል። መጀመሪያ የሚሰሙት የሚያስደንቅ ዜና ይሆናል። መጀመሪያ የሚሰሙት የሚያስገርም ድምፅ ይሆናል።
ዬ
መጀመሪያ ጠላት እናንተን ለመጉዳት ሲመጣ መኪናችሁን አይነካም፣ አካውንታችሁንም አይነካም፣ እምነታችሁን ነው የሚነካው። መጀመሪያ አጋንንት እንደመጣ የሚነካው እንድትጠራጠር ነው የሚያደርገው። ገንዘብን አይነካም። ያ ሁለተኛ step ነው፣ ሶስተኛ step ነው። የመጀመሪያው እንድትጠራጠር ነው የሚያደርገው። የሚጠራጠር ሰው ከእግዚአብሔር አንዳች ነገር ማግኘት አይችልም ይላል መጽሐፍ ቅዱስ። የሚያምን ሰው ግን ከእግዚአብሔር እጅ ሁሉንም ነገር ያገኛል። እንዳውም ይላል የጸለያችሁትን እንደተቀበላችሁ አድርጋችሁ ቁጠሩ ይላል። ተንበርክኬ መኪና ፈልጋለሁ፣ ቤት ፈልጋለሁ፣ እንደዚህ አይነት ነገር ፈልጋለሁ፣ እንደዚህ አይነት ፈልጋለሁ ብለህ ስትነሳ በቃ ተቀብያለሁ ብለህ በእምነት ትነዳለህ ማለት ነው። መጽሐፍ ቅዱስ ምንድን ነው የሚለው? ለሙታን ሕይወትን በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ በእግዚአብሔር ስላመነ አብርሃም የብዙ ሕዝብ አባት ሆነ ይላል። በሌላ ቦታ በምትመለከቱበት ጊዜ ያ ሰው ኢየሱስን ምንድን ነው ያለው? ጌታ ሆይ አለማመንን እርዳው። ዛሬ በእምነት የምትጀምሩት መንገድ አለ። በእምነት አዲስ መንገድ ትጀምራላችሁ። በእምነት አዲስ ስራ ትጀምራላችሁ። በእምነት ከአዲስ በረከት ጋር ትገናኛላችሁ። በእምነት ትወጣላችሁ፣ ትገባላችሁ። እምነት ያኖራችኋል። አሜን። እምነት ይመራችኋል። እምነት ከፍ ከፍ ያደርጋችኋል። ሰዎች ሲናገሩ ምንም ላይሆን ይችላል። እግዚአብሔር ሲናገር ግን አንድ ነገር ይሆናል። Must ነው፣ አንድ ነገር ይሆናል። እንዴት ነው የሚሆነው ካላችሁ ዘፍጥረት ምዕራፍ 1 ላይ በምትመለከቱበት ጊዜ እግዚአብሔር ተናገረ። ምን ብሎ? ብርሃን ይሁን አለ፣ ብርሃንም ሆነ ይላል። በቃ ተናገረ እግዚአብሔር። አያችሁ የእግዚአብሔር ንግግር ኃይሉን። እግዚአብሔር ተናጋሪ ብቻ አይደለም፣ የተናገረውን ይፈጽማል። ተናግሮ ሊቆይ ይችላል። ተናግሮ ሊዘገይ ይችላል። ያ ማለት ቀርተሃል ማለት አይደለም። ያ ማለት ቀረ ማለት አይደለም። ያ ማለት ተወ ማለት አይደለም። በትዕግስት ጠብቁ። በእግዚአብሔር ዘንድ ሁለት ትልልቅ ቦታ የሚሰጣቸው ነገሮች አሉ፣ ትዕግስትና እምነት።